ከአላህም ጋር ይሁን ከሰዎች ጋር በሚኖረን ግንኙነት ልንጠነቀቀው ልንርቀው የሚገባ መጥፎ ስነ ምግባር ቢኖር ኒፋቅን፣ አስመሳይነት ነው። እነሆ ካሉ በሽታዎች አደጋዎች ሁሉ የከፋ አደጋ ቢኖር የሙናፊቅነት የአስመሳይነት አደጋ ነው። እያንዳንዱ ሙስሊም ይሄን በሽታ ይሄን አደጋ ሊርቀው ሊጠነቀቀው ይገባል። ማንኛውም አማኝ የሆነ ሰው የአላህን ቁጣ የአላህን ቅጣት የሚፈራ ሰው ከዚህ ክፉ የልብ በሽታ ከሙናፊቅነት ከአስመሳይነት ራሱን ለማዳን ጥረት ሊያደርግ ይገባል። ወደ ኒፋቅ የሚወስዱ መንገዶችን ሊዘጋጋ፣ የሙናፊቅነት ምልክት የሚባሉ ነገሮችን ላይ ላይ እኔ ላይ አሉ የሉም ብሎ ሊፈትሽ ይገባል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት። ሁሌም በሁሉም ቦታ ላይ ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ። የሰው ልጆች በአዱንያም ይሁን በአኼራ ከሚፈሩት ነገር ሁሉ መዳን የሚችሉት አላህን ተባረከ ወተዓላ የሚገባውን ፍራቻ ሲፈሩ ነው። አላህ ተባረከ ወተዓላ በሁሉም ቦታ ላይ እሱን እንድንፈራ ከሰው ልጆች ጋር ያለን ስነ ምግባር ግንኙነታችን ያማረ የተስተካከለ እንዲሆን አዟል። ነቢ ሙሐመድንም ዓለይሂ ሰላቱ ወሰላም መልካም ስነ ምግባርን ሊያሟሉ ሊያዳርሱ ብሎ ነው የላካቸው። ከመጥፎ ስነ ምግባሮች ሁሉ አላህ አስጠንቅቋል፣ ነቢያችን አስጠንቅቀዋል። ከአላህም ጋር ይሁን ከሰዎች ጋር በሚኖረን ግንኙነት ልንጠነቀቀው ልንርቀው የሚገባ መጥፎ ስነ ምግባር ቢኖር ኒፋቅን፣ አስመሳይነት ነው። እነሆ ካሉ በሽታዎች አደጋዎች ሁሉ የከፋ አደጋ ቢኖር የሙናፊቅነት የአስመሳይነት አደጋ ነው። እያንዳንዱ ሙስሊም ይሄን በሽታ ይሄን አደጋ ሊርቀው ሊጠነቀቀው ይገባል። ደጋግ ቀደምቶች የነቢ ዓለይሂ ሰላቱ ወሰላም ሶሓቦች፣ ባልደረቦች እንደ ኒፋቅ እንደ አስመሳይነት የሚፈሩትና የሚጠሉት ነገር አልነበረም። ሁለት ፊት መሆን፣ ሁለት ምላስ መሆን፣ በሄዱበት ሁሉ ካገኙት ሰው ጋር ተመሳስሎ መኖር፣ አላህ ተባረከ ወተዓላ የሚወደውን አለመውደድ፣ አላህ የሚጠላውን ሁሌም አለመጥላት አላህ ተባረከ ወተዓላ የሚጠላው በሽታ ነው። ሙእሚን በአቋሙ፣ በንግግሩ፣ በስነ ምግባሩ ሁሌም ወጥ የሆነ አላህ የሚወደው ሸሪዓ የሚደግፈው አቋም ሊኖረው ይገባል። ይህ ቀርቶ በሄዱበት ሁሉ ፊት ለፊቱ ያለን ሰው መምሰል፣ አስመሳይ መሆን የአላህን ተባረከ ወተዓላ ቁጣ ያመጣል። ለአላህ ተባረከ ወተዓላ ቅጣት ይዳርጋል። ነቢያችን ሰላቱ ወሰላም አራት አይነት ባህሪዎች፣ ችግሮች ያሉበት ሰው ጥርት ያለ ሙናፊቅ ይሆናል። ከነዚህ ከአራቱ ባህሪዎች አንዱ ብቻ ያለበት ሰው ደግሞ ባለበት በሽታና ችግር ልክ የሙናፊቅነት የአስመሳይነት ባህሪ ይኖርበታል፣ አለበት ይባላል። ይህ መጥፎ ባህሪውን የሙናፊቅነት ስራውን እስኪያቆም ድረስ ብለዋል። ሲናገር የዋሽ እንደሆነ፣ ሰዎች አደራ ሲያስቀምጡበት ሲያምኑት የካድ እንደሆነ፣ ቃል ገብቶ ቃሉን ያፈረሰ እንደሆነ፣ ከሰዎች ጋር ሲወያይ ሲከራከር በውሸት ለማሳመን የጣር እንደሆነ ጥርት ያለ ሙናፊቅ ይሆናል፣ አስመሳይ ይሆናል ብለዋል። ሙናፊቅ መሆን አደጋው የከፋ ነው። አኼራን ያበላሻል፣ ከአላህ ተባረከ ወተዓላ ያጣላል። እያንዳንዱ አማኝ በዚህ ሐዲስ ራሱን ሊመዝን ይገባዋል። ሙናፊቅነት አስመሳይነት ካለበት ራሱን ሊያጠራ ሊያክም፣ ሙናፊቅነት ከሌለበት ሐዲሱ ላይ ከተነገሩ ችግሮች፣ ባህሪዎች የጠራ ከሆነ ደግሞ አላህን ሊያመሰግን ሁሌም ራሱን ነቅቶ ሊጠብቅ ይገባዋል። ቁርአን የሚነገረን ሐዲስ የሚነገረን ራሳችንን ልናርምበት፣ ራሳችንን ልናስተካክልበትን፣ ሰምተን ልናሳልፈው ብቻ የሆኑ አይነት ሰዎችን ድሮ ያለፉ ህዝቦችን ብቻ የሚመለከት አድርገን ልናየው አይደለም። ቁርአን በሰሙ ቁጥር ሐዲስ በሰሙ ቁጥር የአላህ ትክክለኛ ባሮች ኢማናቸው ይጨምራል፣ ራሳቸውን ይገመግማሉ።
ከቁርአን ከሐዲስ በራቅን ቁጥር ደግሞ ከአላህ ተባረከ ወተዓላ እንርቃለን። ኒፋቅ ብሎ ማለት ጥሩን ነገር ማንጸባረቅ ማሳየትና ውስጥ ላይ ተቃራኒውን መጥፎን ነገር መያዝ ማለት ነው። ሁለት አይነት ኒፋቅ አለ። ሙናፊቅነት፣ አስመሳይነት ሁለት አይነት፣ ትንሽና ትልቅ ይባላል። ወይም ደግሞ የእምነትና የተግባር ይባላል። ትልቁ ወይም የእምነቱ ኒፋቅ ከላይ እስልምናን ማንጸባረቅ ማመሳሰል፣ ውስጥ ላይ ደግሞ ዲነል እስላምን መጥላት ነው። በዲነል እስላም በአርካነል እስላም ሙሉ በሙሉ አሊያ ደግሞ ከዲነል እስላም ከእምነት መሰረቶች ማዕዘኖች ውስጥ አንዱን ማስተባበል። ሌላኛው የተግባር የሥራ ኒፋቅ ሲሆን ቀደም ሲል የተጠቀሰው ሐዲስ ላይ የተገለጹ ባህሪያት ያሉበት ሰው የተግባር ኒፋቅ አለበት ይባላል። የከፋው ብዙ ጊዜ ከእስላም የሚያወጣው ጀሀነም ውስጥ የታችኛው አዘቅት ውስጥ እንዲሰቃዩ የሚያደርገው የእምነት ኒፋቅ ነው፣ የእምነት አስመሳይነት ነው። እስላም የበላይ ሆኖ ያለበት አካባቢ ላይ፣ ሙስሊሞች በብዛት ያሉበት አካባቢ ላይ ሲኮን ሙስሊም መምሰል፣ ከዚህ ወጣና ራቅ ሲሉ እስላምን መጥላት፣ መተቸት፣ ለሙስሊሞች ሸር ማሴር፣ ሸር ማሰብ የእምነት ትልቁ የሚባለው ዱንያን አኼራን የሚያበላሸው ኒፋቅ ነው። ይህ አይነቱ አስመሳይነት ያለበት ሰው አላህ ተባረከ ወተዓላ ጀሀነም ላይ ከካፍሮችም ከሙሽሪኮችም በፊት ጀሀነም አዘቅት ላይ እንደሚቃጠል እንደሚሰቃይ አላህ ነግሮናል። እንዲህ አይነት ሰዎች አቋም እንደሌላቸው ሙዘብዘቦች እንደሆኑ የዱንያ ጥቅም የሚያገኙበትን ሁሉ እንደሚያደርጉ ከላይ በአማረ ንግግርና ገጽታ ልብስ ሰውን እንደሚሸነግሉ የተዋረዱ እንደሆኑ ቁርአን ላይ ነግሮናል። ነገር ግን ብዙ ጊዜ ሙስሊም ነኝ የሚልን ሰው ሊያጠቃ የሚችለው ሁለተኛው መለስተኛ የሚባለው ትንሹ የተግባሩ ኒፋቅ ነው። እሱም ቢሆን ከበዛ ስር ከሰደደ የአንድ ሰው ቋሚ ባህሪው ከሆነ ወደ ትልቁ ኒፋቅ ሊያሸጋግር ይችላል። ሙሉ በሙሉ ከእስልምና ባያስወጣም እየቆየ ሲሄድ ከሙናፊቅነት ምልክቶች ባህሪዎች መሃል አንዱ ስር ሲሰድ ወደ ትልቁ ኒፋቅ ሊያሸጋግር ይችላል። ካልተውበቱ ካልተስተካከሉ። የተግባር ኒፋቅ ብዙ ሙስሊም የሆኑ ሰዎችን የሚሰግዱ የሚጾሙ ሰዎችን ሊያጠቃ ይችላል። የነቢዩ ሰሓቦችም ይፈሩት ነበር፣ ይጠነቀቁት ነበር የተባለው ሙናፊቅነት በጥቅሉ መሰረቶቹ አራት ናቸው። አራቱ እሱ ጋር የተገኙበት ሰው ጥርት ያለ የለየለት ሙናፊቅ ይሆናል። ከአራቱ አንዱ የሚገኙበት ሰው ደግሞ ባለበት የኒፋቅ ባህሪ ልክ ሙናፊቅ ይባላል። ቶሎ ካልታከመ በሽታው አደጋው ሙሉ ሰውነቱን፣ ልቡን፣ ኢማኑን፣ ስራውን ያበላሻል፣ ይቆጣጠራል። የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም የገለጹት የሙናፊቅ የአስመሳይ አቋመ ቢስ የሆነ ሰው መለያ ውሸት ነው። ኢዛ ሐደተ ከዘባ። ሙናፊቅ የሆነ አስመሳይ የሆነ አላህ የሚጠላው ነቢይ የሚጠሉት የነቢይ ሰሓቦች የሚጠሉት ባህሪ ያለበት ሰው አንደኛ መገለጫው ሲናገር ይዋሻል። ሙስሊም ከትልልቅ መለያዎቹ አንዱ አይዋሽም። አላህን ተባረከ ወተዓላ ይፈራል ከሰዎች በላይ ሐቅን ይናገራል። እራሱ ላይ እንኳ አደጋ ያደርስብኛል ቢል ሐቅን ይናገራል። ያሳፈረኛል፣ ያሳንሰኛል እንኳ ቢል ቢመስለው፣ እውነታው ግን ሐቅን መናገር እውነትን መናገር ከችግር ያወጣል። ያሳንሰኛል እንኳ ቢባል፣ ያዋርደኛል፣ ለአደጋ ያጋልጠኛል እንኳ ቢባል ሐቅ መናገር የበላይ ያደርጋል፣ ያኮራል። በተቃራኒ ውሸት ደግሞ ያሳፍራል፣ ያዋርዳል። ዛሬ ወይም ነገ በአላህ ያመነ ነገሮች ሁሉ በአላህ እጅ መሆናቸውን በሚገባ የተረዳ በውሸት ከችግር ለመዳን አይሞክርም። በውሸት የፈለገውን ለማግኘት አይጥርም። መዋሸት የሙናፊቅ ባህሪ ነው። ከውሸት ሁሉ የከፋው አላህ ላይ መዋሸት፣ ነቢይ ላይ መዋሸት፣ ዲን አልእስላም ላይ ሸሪዓ ላይ መዋሸት፣ አላህ ሐራም ያላለውን ሐራም ነው ማለት፣ አላህ ሐላል ያላደረገውን ሐላል ነው ማለት፣ ቢድዓ ያልሆነውን ቢድዓ ነው ማለት፣ ሱና ያልሆነውን ሱና ነው ማለት፣ ዲን ላይ መዋሸት፣ አላህ ላይ መልእክተኛው ላይ መዋሸት ከውሸቶች ሁሉ የከፋ ይሄ። ከሰዎች ጋር ባለን ግንኙነትም ያላደረጉትን አድርጌያለሁ ማለት፣ ያደረጉትን አላደረግኩም ማለት፣ የወሰዱትን አልወሰድኩም ማለት፣ የተጨባጩን ያለውን ትክክለኛ እውነታ ተቃራኒውን መናገር ውሸት ይባላል። ውሸት ሲበዛ ፋጅር ያደርጋል፣ ጋጠወጥ አፈንጋጭ ያደርጋል። አፈንጋጭነት ጋጠወጥነት ደግሞ ለጀሀነም ይዳርጋል።
ሐቀኝነት እውነት መናገር ሲበዛ ደግ ሷሊሕ ያደርጋል። አንድ ሰው በሁሉም ነገር ተጠንቅቆ ጠብቆ እውነቱን ሐቁን ብቻ የሚናገር ከሆነ ይህ ሐቅን ብቻ መናገሩ ወደ ደግነት፣ ወደ ሷሊሕነት፣ ወደ ትክክለኛ የአላህ ባሪያነት ያሳድገዋል። ይህ ደግሞ ወደ ጀነት እንዲሄድ ያደርገዋል። ሲዋሽ አንድ ሰው ባህሪው ሲሆን ሲደጋግም ከሳዲቅ ከእውነተኞች ደረጃ ይወርዳል፣ ወደ ውሸታሞች አዘቅት ይቀላቀላል። ሌላ የውሸት ባህሪ ያለበት ሰው የሙናፊቅነት አንድ ባህሪ እንዳለበት ሊያውቅ ከዚህ ሊጠራ ራሱን ለማውጣት ጥረት ሊያደርግ ይገባዋል። ሁለተኛ የሙናፊቅነት መሰረት ምልክት አማናን መብላት፣ አማናን አለመጠበቅ ነው። ኢዛ ኡቱሚነ ኻነ ብላ ሰዎች አምነው አደራ ሲሰጡት ይክዳል፣ አደራውን አይጠብቅማ። ገንዘብ ሲያስቀምጡበት ገንዘቡን በአግባቡ በጊዜው አይመልስም። የህዝብ ገንዘብ አደራ ሲቀመጥበት ለግሉ ይጠቀማል። በአደራ ሰውን ያገለግላል ተብሎ አማና አደራ ሲሰጠው ያጭበረብራል፣ ያዳላል፣ በጉቦ በተለያየ መልኩ መደረግ የሌለበትን ያደርጋል። ሚስጥር እንኳ ቢያስቀምጡበት ሚስጥርን አይጠብቅም። አደራ ሚስጥር ነው ተብሎ ያማከሩትን ይበትናል፣ ያወራል። በክብራቸው ሁሉ ሰዎች አምነውት ልጃቸው ሚስታቸውን ጠብቅልኝ ቢሉት አውሬ ማያደርገውን ሊያደርግ ይችላል። የሙናፊቅነት በሽታ ያለበት አማና ኢማን ከሚለው የተወሰደ ነው። አማና የሌለው የተሰጠውን አደራ በአግባቡ ማይጠብቅ ኢማን የለም። አማናውን ባጎደለ ቁጥር ባጎደለው አማና ልክ ኢማኑ ይጎድላል። ሶስተኛው ኢዛ ዓሀደ ገደር፣ ቃል ሲገባ ቃሉን ያፈርሳል አሉ ነቢ ሰላቱ ወሰላም። ቃል የማፍረስ ችግር ያለበት ሰው የኒፋቅ በሽታ እሱ ጋር እንዳለ ሊያውቅ ራሱን ለማጥራት ጥረት ሊያደርግ ይገባዋል። ለአላህም ይሁን ለሰዎች የገባውን ቃል አይሞላም። እያንዳንዱ የሰው ልጅ ድሮ ዓለመ ዘራ ላይ ነፍሱ ለአላህ ቃል ገብታለች፣ በአላህ ላይ ያሻርክ፣ አላህን ላይ ያምፅ። እያንዳንዱ የሰው ልጅ ለአላህ የገባውን ቃል ሊተገብር ሊሞላ ይገባው። ሶላትን በአግባቡ ሊሰግድ፣ ጀናባን በአግባቡ ሊታጠብ፣ ዘካን በአግባቡ ሊያወጣ፣ አላህ አድርግ ያለውን ሊያደርግ፣ አደርጋለሁ ሙስሊም ነኝ ካለ አንድ ሰው ቃል ገብቷል። አላህ የገባውን ቃል መሙላት አለበት። ሙናፊቅ ለአላህ የገባውን ቃል አይሞላም። ከሰዎች ጋር ባለው ግንኙነትም የተለያዩ ቃል ኪዳኖችን ውሎችን ከፈጸመ ሙእሚን በውሉ በቃሉ መገኘት አለበት። ቃል ገብቶ ውል ተፈራርሞ የሽያጭ ውል ሊሆን ይችላል፣ የክራይ ውል ሊሆን ይችላል፣ የጉልበት ስራ ውል ሊሆን ይችላል። አደርጋለሁ ብሎ ቃል ገብቶ ቃሉን ያፈረስ እንደሆነ፣ ትሰራለህ፣ እጠቅምሃለሁ፣ አደርግልሃለሁ ብሎ ቃል ገብቶ ቃል የገባበት ጊዜ ሳይጠናቀቅ የሽያጭ ቃሌን አጥፌያለሁ፣ የክራይ ውሌን አፍርሻለሁ፣ እንዲያደርግልሃለሁ ያልኩትን ትቻለሁ የሚል የኒፋቅ ባህሪ ያለበት። ይሄን ለማድረግ ከተገደደ ከእሱ ጋር ውል የተፈራረመውን ቃል የተገባባውን አካል አሳምኖ ይቅርታ ጠይቆ እንዳይጎዳ ክሶ መሆን አለበት። ምንም ሳይመስለው የራስህ ጉዳይ ብሎ ቃል ገብቶ ቃሉን ማይሞላ የሚያፈርስ ከሆነ ኒፋቅ አለበት። ማንኛውም ዱንያ ላይ የካደ ውሉን ያፈረሰ አኼራ ላይ ውል እንዳፈረሰ ቃሉን እንደካደ የሚያሳይ የሚያሳፍረው የሚያዋርደው ባንዲራ ላዩ ላይ ይንጠለጠላል፣ እንዲያንጠለጥል ይደረጋል ተብሎ የፈጸመው እኩይ ተግባር ሰዎች ፊት አንገቱን እንዲያስደፋ። አከዛ በአራተኛ ደረጃ የሙናፊቅነት ባህሪ መሰረት የሚባለው ከሰው ጋር ሲከራከሩ ሲናገሩ ወሰን ማለፍ፣ ሐቅን አልቀበልም ማለት ነው። ፈኢዛ ኻሰመ ፈጀረ፣ የእሱ ሐሳብ ትክክል አለመሆኑን ያወቀ ላለመሸነፍ ግትር ብሎ ችክ ብሎ ይከራከራል። ለሐቅ እጅ አይሰጥም። ሁሌም የማውቀው እኔ ብቻ ነኝ ይላል። ሌሎችን ሁሌም ስህተተኛ ናቸው፣ ጥፋተኛ ናቸው ይላል። ለባጢል ለስህተት ሽንጡን ገትሮ ይከራከራል። ስህተትን ባጢልን አላህ ማይወደውን ነቢይ ማይወዱትን እሱ ስለመሰለው ስላማረው ብቻ ለማንገስ የበላይ ለማድረግ ይጥራል። ወሀከዛ በፍርድ ቤት በሽምግልና ጉዳይ ሲገናኝ ሐቅ የእሱ አለመሆኑን እያወቀ በጉቦ በውሸት ምስክር ለእሱ እንዲመሰከርለት ለእሱ እንዲፈረድለት ለማድረግ ጥረት ያደርጋል የሚለውን ሁሉ ያካትታል። ሙናፊቅ የሆነ ሰው ባጭሩ እነዚህ ባህሪዎች ላዩ ላይ ይገኛሉ። ከነዚህ አንዱ ያለበት ሰው ቶሎ ራሱን ሊያጠራ፣ እነዚህ አራቱም የተገኙበት ሰው ሸር ሁሉ አደጋ ሁሉ ዙሪያው እንደከበበው ሊያውቅ ለመውጣት ጥረት ሊያደርግ ይገባዋል። እነዚህ አሁን የተጠቀሱ አራት ነገሮች የሙናፊቅነት መሰረቶች ናቸው። እዚህ ውስጥ ሊካተቱ የሚችሉ ከነዚህ ከአንዱ ሊመነጩ የሚችሉ ብዙ የሙናፊቅነት አይነቶች አሉ፣ ምልክቶች አሉ። ማንኛውም አማኝ የሆነ ሰው የአላህን ቁጣ የአላህን ቅጣት የሚፈራ ሰው ከዚህ ክፉ የልብ በሽታ ከሙናፊቅነት ካስመሳይነት ራሱን ለማዳን ጥረት ሊያደርግ ይገባል። ወደ ኒፋቅ የሚወስዱ መንገዶችን ሊዘጋጋ፣ የሙናፊቅነት ምልክት የሚባሉ ነገሮችን ላይ ላይ እኔ ላይ አሉ የሉም ብሎ ሊፈትሽ ይገባዋል። ከነዚህ መሃል አንዱ ያለበት ሰው አንድ ብቻ ነው አይጎዳኝም ብሎ ቸላ ሊል አይገባውም። አንዱ ያደገ ስር የሰደደ እሱ ጋር ያለውን ኢማን ሊያጠፋ ይችላል። አንድ የሰውነት አካል ከታመመ ቶሎ ካልታከመ ሙሉ ሰውነትን እንደሚያሳምመው ሁሉ አንድ የሙናፊቅነት ምልክት ውሸት ሊሆን ይችላል፣ ቃል ማፍረስ ሊሆን ይችላል፣ አማና መብላት ሊሆን ይችላል፣ ሲከራከሩ መድረቅ፣ ወሰን ማለፍ፣ አላምና ልሸነፍ ማለት ሊሆን ይችላል። አንዱ በሽታ አንዱ የኒፋቅ ምልክት ያለበት ሰው ፈጥኖ ከዚህ ምልክት ከዚህ በሽታ ራሱን ለማዳን ካልሞከረ ይህ በሽታ ሌሎችንም ያስከትላል። ቀልብ ያደርቃል፣ ልብን እንዳያዩ ያደርጋል፣ ያሳውራል። አላህ ተባረከ ወተዓላ ለሰው ልጆች አዛኝ፣ እሱ የሚወደውና የማይወደውን አስቀድሞ ነግሮናል። የቅያም ቀን እሱ ፊት ስንቀርብ ንጹሕ ልብ ይዘን ካልቀረበን በስተቀር ሌላ ውጫዊ ነገሮች ምንም እንደማይጠቅሙን ነግሮናል። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም ብሏል። የቅያም ቀን ማለት ልጅም ይሁን ገንዘብ የማይጠቅምበት ቀን ነው። ንጹሕ ልብ ይዞ የመጣ ሰው እንጂ ማንም አይጠቀምም አይድንም ብሏል። አንድ ሰው ልቡ ውስጥ ኒፋቅ ካለ ደግሞ ልቡ ሙሉ በሙሉ ንጹሕ ነው ማለት አይቻልም። ልብን ከሚያሳምሙ ከአላህ ተባረከ ወተዓላ ከሚያርቁ በሽታዎች ሁሉ ከባዱ ውስጡ ላይ ብዙ ነገሮችን የሚያቅፈው ብዙ ችግሮችን የሚያስከትለው ኒፋቅ ነው። ማመሳሰል፣ ውጭን አሳምሮ ውስጥን ባዶ ማድረግ፣ ማቁሸሽ ነው። አላህ ዘንድ ተባረከ ወተዓላ የሚጠቅመው የውስጥ ንጹሕ መሆን፣ ውስጥ ንጹሕ ሆኖ የሚሰራ ትንሽ ኸይር ስራ ውስጥ ቆሾ አላህ በሚጠላው ነገር ልብ ተሞልቶ ውጭን ማሳመር ሊጠቅም አይችልም። ስለዚህ አላህ ተባረከ ወተዓላ ከሚጠላው የትኛውም አይነት አኽላቅ መጥፎ ስነ ምግባር ራሳችንን ልናጠራ፣ አላህ ተባረከ ወተዓላ የሚወዳቸው አኽላቆችን ልንላበስ ይገባል። አላህ ተባረከ ወተዓላ እውነተኝነትን ይወዳል። ቃልን መጠበቅን ይወዳል። አማናን በአግባቡ ጠብቆ ለባለቤቱ ማድረስን ይወዳል። ከሰዎችም ጋር ይሁን ከአላህ ጋር ባለን ግንኙነት ታማኞች መሆንን ይወዳል። ከዚህ ተቃራኒ ያለውን ሁሉ ይጠላል። ልንርቅ ልንጠነቀቅ ይገባል። ደጋግ ቀደምቶች አላህ ተባረከ ወተዓላ የላቀ ደረጃ የሰጣቸው ቁርአን ውስጥ ረዲየላሁ ዐንሁም ወረዱ ዐንሁ አላህ ወደዳቸው እነሱም የሰጣቸውን ወደዱ የተባለው የአላህን ውዴታ ያገኙት ከአላህም ጋር ከሰዎች ጋር በነበራቸው መልካም ግንኙነት። ሙናፊቆች አላህ ዘንድ የተጠሉት አላህ ተባረከ ወተዓላ ውሸታሞች ያላቸው በነበራቸው መጥፎ ስነ ምግባር ብቻና ብቻ ነው። ከአላህ ጋር የሰው ልጆች የስጋ ዝምድና የላቸው። የአላህን ሕግ የሚጥስ በሙሉ የአላህ ጠላት ነው፣ አላህ ይጠላዋል። የአላህን ሕግ የሚያከብሩ በሙሉ የአላህ ወዳጅ ነው፣ አላህ ይወደዋል። ሰሓቦች ሪድዋኑላሂ ዐለይሂም ኢብን አቢ ሙለይካ የሚባሉት ታቢዒ እንደተናገሩት 30 የሚደርሱ ሰሓቦችን አግኝቻለሁ፣ ሁሉም ለነፍሳቸው ሙናፊቅነትን ይፈሩ ነበር ብላ። 30 የሚደርሱ የነቢይ ሰሓቦችን አግኝቻለሁ። የነቢይ ሰሓቦች ማለት አላህ ተባረከ ወተዓላ ለነቢይ ረዳትነት ያጫቸው የመረጣቸው ሰዎች ናቸው። ለኢስላም፣ ለዲን፣ ለአኺራ ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን፣ ሀገራቸውን፣ ቤተሰባቸውን አሳልፎ የሰጡ ሰዎች ናቸው። ሰሓቦቼን አትንኩ፣ አንዳችሁ ጋራ የሚያካክል ወርቅ እንኳ ሰደቃ ቢሰጥ የኔ ሰሓቦች የኔ ባልደረቦች የሚሰጡት የአንድ እፍኝ ወይም ግማሹን ገብስ እንኳ አጅር ሊያገኝ አይችልም ሰሓባ ያልሆነ ሰው ብላ በጭንቅ በመከራ ጊዜ ከነቢ ጎን ቆመዋል። በሕይወት ያሉ ዱንያ ላይ ቆመው የሄዱ በጀነት የተመሰከረላቸው ሰዎች ናቸው። አቡበክር፣ ዑስማን፣ ዑመር፣ ዓሊ፣ ዓብዱራሕማን ብን ዐውፍ ሌሎችም በነቢ አንደበት እገሌ የጀነት ነው፣ እገሌ የጀነት ነው፣ እገሌ የጀነት ነው የተባለላቸው ናቸው። ከእነሱም መካከል በር ሲያንኳኳ ክፈትለት፣ በጀነትም አብስረው የጀነት ሰው እንደሆነ ንገረው የተባለላቸው ናቸው። ከመሆኑም ጋር ኒፋቅን፣ ሙናፊቅነትን፣ አስመሳይነትን፣ አታላይነትን ይፈሩ ነበር። ነፍሴ ሙናፊቅ ናት ወይስ ትክክለኛ ንጹህ ነፍስ ናት እያሉ ይሰጉ ነበር። ዑመር ከነቢዩ ሰላቱ ወሰላም ኡመት በደረጃ በፈድል ከአቡበክር ቀጥሎ ታላቁ ሰው የሚባሉት፣ ሸይጣን ይፈራሃል ዑመር ሆይ አንተ በዚህ መንገድ ከሄድክ እሱ በሌላ መንገድ ይሄዳል የተባለላቸው ሑዘይፋ የሚባሉት ሰሓቢ ጋር የሄዱ የነቢን ምስጢር ያውቁ ስለነበር ሑዘይፋ እንደው በአላህ ይዤሃለሁ፣ በአላህ እጠይቅሃለሁ፣ ስለተለያዩ ሰዎች ባህሪ ሁኔታ፣ ስለ ሙናፊቆች ነቢ ነግረውሃል፣ እኔ ሙናፊቆች ውስጥ አለሁ እንዴ? ዑመር ሙናፊቅ ነው ብለውሃል እንዴ እያሉ ይጠይቁ ነበር። ደጋግመው ሲጠይቋቸው ከዛሬ በኋላ ለማንም አልናገርም፣ አንተ ግን ከሙናፊቆች አይደለህም ብለዋቸው። ዑመር ይሄን ካሉ እኛ ማንም። ሌሎችም ሰሓቦች ይኸው ነበር ባህሪያቸው፣ ሙናፊቅነትን ይፈሩ ነበር ለነፍሳቸው። ሐሰን አልበስሪ ረሒመሁላህ ተዓላ ሙናፊቅነትን አይፈራም ሙእሚን የሆነ ሰው እንጂ፣ ከሙናፊቅነት ራሱን ነፃ አያደርግም፣ ሙናፊቅ አይደለሁም አይልም፣ ሙናፊቅ የሆነ ሰው እንጂ ብለው። በሽታው ካለ አይፈራም ማለት ራስ ከፍ ከፍ ማድረግን ያስከትላል። ከበሽታው ንጹህ የሆነ ሰው ግን ሁሌ ይፈራል። መፍራት ብቻ አይጠቅምም። የሚፈራ ሰው ይጠነቀቃል፣ በሩን ይዘጋል። ሁሌ ሐቀኛ ለመሆን ጥረት ያደርጋል። ቃሉን ያከብራል፣ አማናውን ይጠብቃል። ከሰዎች ጋር ሲናገር ወሰን ላለማለፍ ጥረት ያደርጋል። ስለዚህ አላህ ዘንድ የሚያድነንን መልካም ስራ ሁሌ ልንሰራ፣ አላህ ዘንድ የሚያኮራንን መልካም ስነ ምግባር ሁሌ ልንላበስ ይገባናል። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم من أراد ببلادنا وبلاد المسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم إنا نستودعك أمننا وإيماننا، اللهم إنا نستودعك أمن بلادنا، اللهم إنا نستودعك أمن بلادنا. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا لأحسن الأخلاق واصرف عنا مساوئها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم أصلح فساد قلوبنا، اللهم أصلح فساد قلوبنا، اللهم أصلح فساد قلوبنا. اللهم إنا نعوذ بك من النفاق والشقاق والبهاق وسيء الأخلاق. اللهم إنا نعوذ بك من الشقاق والنفاق وسيء الأخلاق. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. آمين. والحمد لله رب العالمين.